ሰላም ሰላም ሰላም፣ ጤና ይስጥልኝ የቻናሌ ተከታታዮች፣ ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። ዛሬ አዲስ ቪዲዮዬ ስለ ዓለም ላይ ረጅሙ መኪና ነው፣ Guinness World ላይ ስለተመዘገበው ማለት ነው። አብራችሁን ቆዩ። በመጀመሪያ ከ36 ዓመት በኋላ ነው በዓለም ላይ ረጅሙ መኪና በስተመጨረሻ ወደነበረበት የተመለሰው እና ለመረከብም ተዘጋጅቷል። ልክ እንደ አውሮፓውያን አቆጣጠር መጋቢት 1 ቀን 2022 Super Limo 30.54 ሜትሮች ወይንም 100 ጫማና ከ1 ሜትር ከ50 ኢንች ሲንከባለል የራሱን የ1986 የዓለም ክብረ ወሰን ይሰብራል። የአሜሪካ ህልም ለመጀመሪያ ጊዜ በቡምባርክ ካሊፎርኒያ 1986 በታዋቂነት ተገንብቷል። የመኪና መስራቱን ጄ ሆልቦርግ በመጀመሪያ 18.28 ሜትር ወይንም 60 ጫማ አድርጎት ነበረ። በ26 ጎማዎች ላይ ተንከባሎ እና ከፊትና ከኋላ ጥንድ V8 ሞተሮች ነበሩት። ሆልቦርግ በኋላ ላይ ሊሞውን የሚያስደንቅ 30.5 ሜትር ወይንም 100 ጫማ ርዝማኔ አስረዘመው። በመሃል ላይ ማንጠልጠያ በማስቀመጥ በጠባብ ማዕዘኖች ለመዞር እድል ይሰጠዋል። Super Limo በ100 ጫማ ርዝመት ተንከባሎ 1986 የነበረውን ሪከርድ ማዕረግ ሰበረ። በትንሽ ክፍልፋይ ወይንም Super Limo በ100 ጫማ ርዝመት ተንከባሎ የ1986ቱን ሪከርድ ማዕረግ በትንሽ ክፍልፋይ ሰበረ። Credit ኡ የ Guinness World ሪከርዶች የአሜሪካ ህልም ንጉስ የሚመጥን ቁሳዊ ደስታን ያጠቃልላል። ትልቁ መኪናም የሚሰጣቸው ጥቅሞች ማለት ነው ትልቅ አልጋ፣ የመዋኛ ገንዳ፣ የተሟላ የውሃ ገንዳ፣ ጃኩዚ፣ መታጠቢያ ገንዳ፣ mini golf course፣ helipad እና ከ75 በላይ ሰዎችን ማስተናገድ ይችላል። ትልቅ helipad መዋቅራዊ በሆነ መንገድ የተገጠመለት ተሽከርካሪው ከስር የብረት ክንፍ ያለው ሲሆን እስከ 5000 ፓውንድ ወይም 2270 ኪሎ ግራም ክብደት ሊይዝ ይችላል። በ1986 በ Guinness World Record እውቅና ካገኘ በኋላ የአሜሪካን ብዙ ጊዜ ለሲኒማ፣ ለትርኢትና ለተለያዩ ነገሮች ተከራይቶ ነበረ። በተለያዩ ፊልሞች ላይ ቀርቧል። ከመቼም ጊዜ በላይ የሚሽከረከሩ በጣም ልዩ አውቶሞቢሎች አንዱ እንደመሆኑ መጠን መኪናው በደመቀ ጊዜ በጣም ተወዳጅ ነበር። ነገር ግን ከፍተኛ የጥገና ወጪና የመኪና ማቆሚያ ጉዳዮች ስላሉት ዓለም ቀስ በቀስ የአሜሪካንን ፍላጎት አጥታለች እና ታዋቂዋ መኪና ለዓመታት ሳይወደድ ተቀምጧል። ከጊዜ በኋላ ክፍሎቹ የመዳን የማይችሉ እስኪሆኑ ድረስ ዝገት ጀመረ። አውቶሲየም በናሶ ካውንቲ ኒውዮርክ የሚገኘው ሚካኤል ሚንክ ንብረትነቱን ቴክኒካል ማስተማሪያ ሙዚየም መኪና ወደ ነበረበት ለመመለስ ወሰነና ከኤቢ ገዛው። መልሶ የማቋቋም ስራው 250,000 ዶላር በላይ የወጪ፣ የመጓጓዣ፣ የቁሳቁስና በጉልበት ደረጃ የፈጀ ሲሆን።